تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام.
الله أكبر. الحمد لله على فضل الله. الله أكبر، الله أكبر. شكر لله لنعمة الله. الله أكبر، الله أكبر. من الله ثم إلى الله. الله أكبر، الله أكبر. الله أكبر سبحانه. الله أكبر، الله أكبر سبحانه. الله أكبر، الله أكبر سبحانه. الله أكبر، الله أكبر سبحانه. الله أكبر.
ያሲን ከድር እባላለሁ። የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ነኝ። ኢድ እንግዲህ ያው በእስልምና እምነት ተከታዮች ከፍተኛ ቦታ ያለው የኢድ አልፈጥር በዓል ነው። ይህን በዓል አንድ ወር ሙሉ ሙስሊሙ ማህበረሰብ በጾም፣ በሰደቃ፣ በተለያዩ ተግባራት ሲያሳልፍ ኖረዋል። ዛሬ ደግሞ ትልቁን ኢድ በሰላት ያሳልፋል ማለት ነው። ይህ ኢድ ዛሬ ትልቁ በቀኑ ሙሉ ተሰርቶ ከሚውሉት ትልቁ ስራ አንዱ የኢድ ሰላት ነው። ከፍተኛ አላህ ዘንድ ተቀባይ ያለው ይሄ የኢድ ሰላት ነው። ከዚህ ውጭ ሌላ ተቀባይነት የለውም። መጀመሪያ ይህን ይፈጽማል። ከዚህም በኋላ ነው እንደገና ወደ ቤቱ ሄዶ ሌላውን ceremony የሚያደርገው ማለት ነው።
ሻህ አህመድ አብዱ። የረመዳን ወር እጅግ በጣም መልካም ወር ነበረ። ሙስሊሙ ማህበረሰብ በአንድነት በፍቅር ያለውን ለሌለው በማካፈል መልካም ሲሰራ ያሳለፈ ወር ነው ማለት ይቻላል። ይሄ መደጋገፍና መረዳዳት በረመዷን ብቻ ሳይሆን በህይወት ሁሉ የሚፈለግ ነው። ስለዚህ ረመዷን ላይ የነበሩ መልካሞች ስራ፣ አንድነት፣ መደጋገፍ፣ መተዛዘን ሁሌ ቀጣይ መሆን አለበት ነው። ስራ መልካም የሚሆነውም ቀጣይነት ሲኖረው ነው። ጀምረህ ከተውከው ውጤት የለውም። ስለዚህ የማስተላልፈው ነገር ረመዷን ላይ ያሳየውን መልካም ስራ፣ መልካም አንድነቱን ለሀገር የሚጠቅም ነገር በመስራትና በማሰብ ሙስሊሙ ማህበረሰብ አንድነቱን አጠናክሮ መቀጠል አለበት ነው የምለው።
ኑሩ መሐመድ እባላለሁ። የአርባ ምንጭ ከተማ ነዋሪ ነኝ። ሰው አንዱን ወር ሙሉ ማለት ነው ያው ኢባዳ በማድረግ፣ ለአላህ ወደ አላህ ተወጅህ በማድረግ፣ ለአላህ በማልቀስ፣ ወንጀሉን በመናዘዝ፣ አላህ እንዲምረው ጾሙንም እንዲቀበል ይህን በማድረግ ወሩን ሙሉ ማለት ነው ያው ሰው በልፋት ከርሟል። አሁን ደግሞ ያው ዛሬ ኢድ ነው፣ በዓላችን ነው፣ ትልቁ ቀን ነው እና ያው ለዚህ ቀን አላህ አብቅቶናል። አልሐምዱሊላህ።
ሼህ መሐመድ ሁሴን እባላለሁኝ። የዞኑ እስልምና ጉዳይ ሰብሳቢና የዞኑ ሃይማኖት ፎረም ምክትል ሰብሳቢ ነኝ። አመት በዓሉ እንግዲህ በአመት አንድ ጊዜ የምናከብረው ከፍተኛ የሆነ በዓል ነው። በዓሉ በጣም በሚያምርና በሚደምቅ ሁኔታ እያከበርነው እንገኛለን። በሰላም ምንም ነገር ያለ እንቅፋት ምንም ነገር ሳያግደን እያከበርነው እንገኛለን።
የሱፍ ሀሰን እባላለሁ። ማሻአላ እንግዲህ በዓሉ እንደምታየው በከተማችን አርባ ምንጭ በአማረ በደመቀና በሞቀ ሁኔታ ከጀርባዬ እንደምትመለከተው በዓሉ እየተከበረ ይገኛል። በጣም ደስ ይላል። በየዓመቱ እንግዲህ እንዲህ በአማረ መልኩ በዚህ አደባባይ ላይ ወጥተን በማክበር ላይ እንገኛለን።
መሐመድ ሱልጣን አቡበከር እባላለሁ። የዚህ አርባ ምንጭ ነዋሪ ነኝ። አልሐምዱሊላህ ደስ በሚል ሁኔታ ረመዳንን አሳልፈን ብዙ የተሰሩ ጥሩ ተግባራቶች አሉ። አላህ ነው የሚቀበለን። የተሰራው ለአላህ ተብሎ ነው። ደሞዝን የሚከፍለው አላህ ነው። ስለዚህ ደስ ይላል እና በማህበረሰቡ ዘንድ ደግሞ ያለው ገጽታ በጣም ደስ ይላል። አባቶቻችን ያሳለፉልን ብዙ ተግባራቶች አሉ። ከአባቶቻችን የወሰድናቸው እሴቶች አሉ። እነዛን ማስቀጠል ይገባናል። እነዚህ የአባቶቻችን እሴቶች ማስቀጠል ይገባናል ብዬ እላለሁኝ እኔ።
አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። تقبل الله منا ومنكم، عيد مبارك علينا وعليكم.
ሙስሊሙ ማህበረሰብ የሚያከብረትን የኢድ አስፋልቱን የክርስቲያን ወንድሞቻችን ከኛ ጋር ሆኖ መጥቶ አስፋልቱን ሲጠርጉ ነበረ። ይሄ አንድነት ነው። ስለዚህ ይህንን አንድነት ከሌላው ሃይማኖት ጋር አንድ የሚያደርገን ብዙ ነገር አለ። በጣም ብዙ ነገር አለ። በልማት አንድ ነን፣ በማህበራዊ ጉዳይ አንድ ነን። ብዙ ብዙ ነገሮች አሉ። ይሄንን አንድነታችንን የሚያስጠብቁ ነገሮችን ይዘን ብንቀጥል፣ ይሄን ስንቀጥል ነው ሁለመናችን የሚያምር። በተለይ እንደ ኢትዮጵያ የሃይማኖት ሀገር ናት። በተለይ ክርስቲያኑና ሙስሊሙ ቤተ ክርስቲያኑና መስጊዱ እንኳን ራሱ አይደለም ጎረቤት፣ ክርስቲያን መስጊዱና ቤተ ክርስቲያኑ ጎን ለጎን ሆኖ ሰግዶ ሳንገፋፋ ነው የምንወጣውና ይህንን እሴቶቻችንን ብናስቀጥል፣ አንድነት ሲኖር አገር ሰላም ትሆናለች። እኛ አንድ ስንሆን አገር ትበለጽጋለች። በተለይ የእምነት ተቋማት በአንድነት ዙሪያ ልንሰራ ይገባል። መደጋገፍ አለብን። አንዱ ሲቸገር አንዱን መርዳት አለብን። ይሄ አትርዳ የሚል ሃይማኖት የለም። ማንኛውም ሙስሊም ሆነ ክርስቲያን ሆነ ሌላም እምነት የሌለው ከተቸገረ መርዳት ግዴታ ነው በእስልምና፣ በሌላውም እንደዛ ነው። ስለዚህ ይህንን አንድነታችንን ማስጠበቅ አለብን። እኛም እንደ ደቡብ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ለሙስሊሙ ማስተላልፈው ነገር ቢኖር አንድነታችንን መጀመሪያ ከራሳችን፣ ቀጥሎ ደግሞ ከሌላ ሃይማኖት ጋር ያለውን ሰላም አንድነታችንን፣ ቀጥሎ ደግሞ ከመንግስት ጋር ያለውን አጠንክረን እንድንቀጥል አደራ እላለሁ፣ አደራ እላለሁ።
መተሳሰብ መተዛዘኑን ያው ይመክራል ቁርአን። ቁርአን ላይ አለ ያው መተሳሰብ፣ አንዱ ለአንዱ እንዲያዝን፣ ትልቆችን እንዲያከብር እና ያው በዚህ በረመዳን 11ዱን ወር የሰው ልጅ ሰርቶ የማያውቀውን ኸይር ስራ ነው የሚሰራው በዚህ በረመዳን ወር ማለት ነው። እና አላህ ሱብሓነሁ ወተዓላም ደግሞ ያው ወደ ባሮቹን ምህረቱን የሚያዘንብበት ወር ነው። ያው ልብ ያለው ባሪያ ያችን ወር ጾም በመጾም፣ ኸይር ስራ በመስራት፣ ደጋግ ነገሮችን በመፈጸም ቀደምቶች አያቶቻችን በመጡበት መሰረት አልሐምዱሊላህ አሁንም ይኸው እዚህ ደርሰናል።
መዲና መሐመድ እባላለሁ። አርባ ምንጭ ከተማ ነዋሪ ነኝ። አልሐምዱሊላህ እዚህ ላደረሰን አላህ አልሐምዱሊላህ ረብል ዓለሚን። ሰላቱ በጣም ደስ ይላል። ይሄ ደግሞ 30 ቀን ጾመን ያገኘናት እችን ሰዓት ነው። እዚህ ላደረሰን ጌታ ደግሞ እኛ አልሐምድ ነው የምንሰጠው ሙስሊም ህብረተሰብ በጠቅላላ። ከዚህ በኋላ ያለው ደግሞ በበጎ ስራ የማይበላውን እናስበላለን፣ ስጋ ያጣውን ስጋ ሰጥተን፣ ልብስ ያጣውን ልብስ፣ እንደዛ ነው የሚሰራው።
እኔ ሀጂ አህመድ መሐመድ፣ አርባ ምንጭ ከተማ በበዓል ዝግጅት ማንኛውም ከኦርቶዶክስ ምንም ሁሉም ከጎናችን በመሆን የሚያስፈልገውን ጽዳት በመስራት በአንድነት በፍቅር እያሳለፍን እስካሁን እንገኛለን። ፍቅር ነው። አሁንም ጾሙን ልንጨርስ ስንል መጥተው ጽዳት አብረው ሰርተው እኛ ጋር ተለያይተናል። አንድነትን ማጠናከር ወደፊትም የሚጠቅም ነው። ድሮም እንደዚህ ስንሰራ ገንዘብ አንድ ላይ አዋጥተን መድኃኔዓለም ቤተ ክርስቲያንን ሰርተናል። አንድ ላይ ገንዘብ አዋጥተን ወደ መስጊድም ሲመጣ እንደዚሁ አንድ ላይ ያዋጣን ነው የምንሰራው። የመለያየት ጉዳይ የለም በእኛ ላይ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد.
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد.
እንግዲህ ሰላም ማለት ለሰው ልጅ ወሳኝ ነገር ነው። ለህይወት አስፈላጊ ነው። ሰርቶ ለመቀየርም ሃይማኖትን በምፈልገው መልክ ለማስኬድም ሰላም አስፈላጊ ስለሆነ ሰላምን መጠበቅ የአጠቃላይ በኢትዮጵያ የሚኖር ማህበረሰብ ሰው ሁሉ ስራ መሆን አለበት ነው። ከጥላቻ ወንድምን ከመግደል ከማፈናቀል የምታተርፈው ትርፍ የለም። ስለዚህ ፈጣሪ የሚወደው መረዳዳት፣ መደጋገፍ፣ ምናልባት የምንፋቀር ከሆነ፣ አንድ የምንሆን ከሆነ ችግራችንን ሁሉ ፈጣሪ ስለሚፈታልን አንድነቱን አጠናክሮ መሄድ ያለበት ነው የምለው።
ሰላም የአንድ ሃይማኖት ብቻ አይደለም። ሰላም ሲኖር ነው እኛ ዛሬ ወጥተን አደባባይ ላይ ሰገድነው። ሰላም ስላለ ነው አንድ ወር ሙሉ በሰላም በመስጊዶቻችን በሌሊት ከምሽቱ ከ2 ሰዓት፣ ከምሽቱ 12 ሰዓት ጀምሮ ሌሊቱን ሙሉ እንደፈለግነው ተጉዘን አፍጥረን ሰግደን በቤታችን ልንገባ የቻልነው ሰላም ስላለ ነው። ሰላም ባይኖር ነው ማንም ከቤቱ አይንቀሳቀስም ነበር። እንደገናም አልፎ ደግሞ በሰላም ምክንያት ነው ዛሬ ሙስሊሙ ማህበረሰብ በአጠቃላይ በደቡብ ክልል ሜዳ ወጥቶ እየሰገደ ያለው በሰላም ነው፣ ከሰላም አንጻር ነው። ስለዚህ ይህን ሰላማችን ልናስጠብቅ የምንችለው እኛና እኛ ብቻ ነው። ሌላ ሰው ማንም መጥቶ ሊጠብቅልን አይችልም። ስለዚህ ይህን ሰላም አላህ ሱብሓነሁ ወተዓላ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያዘል ጀላሊ ወልኢክራም ይባላል። ምን ማለት ነው? አላህ ሆይ አንተ ሰላም ነህ። መጀመሪያ ሰላም አላህ ሱብሓነሁ ወተዓላ ሰላም የምናገኘው ከአላህ ነው። ወሚንከ ሰላም ማለት ሰላም ካንተ ነው። ተባረክተ ያዘል ጀላሊ ወልኢክራም ይለናል። ስለዚህ ሙስሊም ማህበረሰብ እስልምና ራሱ ስሙ ሰላም ከሚለው ነው የተወሰደው። ስለዚህ ሙስሊሙ ማህበረሰብ ይህን ሰላሙን ጠብቆ ከማንኛውም አይነት ፕሮፓጋንዳዎች ራሱን ተቆጥቦ ይህን ሰላሙን ሊያስጠብቅ ይችላል።
እስላም ማለት ሰላም ማለት ነው። አሰላም አለይኩም ስትል ሰላም ናችሁ ወይ፣ ሰላም አለይኩም የሚለው በራሱ ሰላምን ይገልጻል። እኛ ባለን ደግሞ ሰላም ነው። በቃ እስካሁን ባለው አርባ ምንጭ አልሐምዱሊላህ ረብል ዓለሚን ሰላም ሀገር ናት፣ ፍቅር ናት። ለህዝቡ በጣም እኔ እንጃ ከሌላው ሀገር ለየት ያለች ሀገር ናት፣ በእኔ በራሴ ማለት ነው። እና ከህዝቡ ጋር ያለው ትስስር ማህበራዊ ኑሮ ላይ ብትል ሁሉ ቦታ አርባ ምንጭን የመሰለ ሰላም ሀገር የለችም። ለህዝቡ የምታስብ ሀገር ናት ብዬ ነው የማስበው እንደ ራሴ እንደ ዜጋ።
ሁላችንም እንደ ሰው ማሰብ አለብን። እንደ ሰው ሰው እንደ ሰው ቢያስብ ኖሮ ሰላም አይደፈርስም ነበር። የሰላም ችግር ሰው ወደ አውሬነት የመቀየር ችግር ነው። ስለዚህ እንደ ሰው ማሰብ አለብን ሁላችንም፣ ህፃናቱም። ነብዩ ሰለላሁ ዐለይሂ ወሰለም ታላቁን ያላከበረ ለታናሹ ያላዘነ ከኛ አይደለም አሉ። ስለዚህ ትልልቆቻችንን ማክበር፣ የትልልቆቻችንን ንግግር መቀበል ማክበር አለብን። ለትንንሾቻችን ደግሞ ማስተማር አለብን። እሴቶችን ማስተማር አለብን። እኛ ሃይማኖት ብቻ አይደለም፣ እንደ ኢትዮጵያውያን እኛ ኢትዮጵያውያን በሙሉ ባህላችን በራሱ ለሰላም ምቹ ነው። ስለዚህ እሴታችን ነው። እሴቶቻችን ላይ ስራ ብንሰራ ሁላችንም የተማረውም ያልተማረውም የሃይማኖት አባትም ምሁራኑ እሴቶቻችን ላይ ብንሰራ የባህል ባህሎቻችን በጣም አሁን እንደ አካባቢ ብዙ አመት ኖር ያለውኝ፣ ከ20 አመት በላይ እዚህ አገር ኖር ያለውኝ፣ እዚህ አካባቢ የድንቡሻ ባህል በጣም የሚዘከር ነገር ነው እና በየቦታው የእያንዳንዱ ብሔረሰብ የራሱ ባህል አለው። ያንን እሴቱን ብናስቀጥል እላለሁኝ እኔ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم.
በመላው ዓለም የሚገኙ ሙስሊሞችን በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የተቸገሩትን የምንጠይቅበት፣ ለሀገራችን አንድነት፣ ለሀገራችን ሰላም ዱዓ የምናደርግበት፣ ይህንን ደግሞ ላለፉት ወራት ለአንድ ወር ያክል በጾም ያሳለፍነው ጥሩ መልካም ስነ ምግባር አለ፣ ጥሩ አኽላቅ አለ፣ ጥሩ ተግባር አለ። ይህንን ተግባር ደግሞ በቀጣይም የምናስቀጥልበት፣ የያዝነውን ነገር ይዘን ከዚህ በተሻለ የምናስቀጥልበትና ለሀገራችን ሰላም፣ ለሀገራችን አንድነት በጋራ አብረን የምንሰራበት፣ በጋራ ወደ ተሻለ ከፍታ የምንሻገርበትና የተቸገሩትንም ሙስሊሞች የምንጠይቅበት፣ የምንዘይርበት በዓል እንዲሆን እመኛለሁ።
ዓለም ላይ ላሉ ለመላው ሙስሊሞች እንኳን አደረሳችሁ እላለሁ።
ለመላው ቤተሰቦቼ፣ ዓለም ላይ ላለ ሙስሊም ሁላ፣ በዛሬዋ ቀን ለተቸገረ፣ ለታረዘ፣ በየሀገሩ ብዙ ችግር ያለበት አለ። አላህ ይነስራቸው። አላህ ነስሩን አላህ ይስጣቸው። እዚህ ላለው ደግሞ ቤተሰቦቼ፣ ለመላው ሙስሊም ቤተሰብ ህብረተሰብ መልካም ኢድ በዓል ብዬ እላለሁ። አመሰግናለሁ።
መላ እስልምና ተከታዮች ለበዓል እንኳን አደረሳችሁ፣ ወደፊትም ይመላለስብን እያልኩ በሰላም እንለያያለን። ሰላሙ አለይኩም ወራህመቱላሂ።
الدنيا والأخرى ولولو سفلو ألا منزلة ما ألا مرسل في خلق نوره فهو الأول وبفطرته فهو الختام مكرم عليك السلام. صلى الله على صلى الله على نبي سلام على رسول سلام على صلى الله على محمد نبي صلى الله على نبي سلام على رسول سلام على صلى الله على محمد نبي صلى الله على حبيبي ወቀቱ እንዴት ልሰብረ صلى الله على محمد ነቢይ صلى الله على ፊቱ የሚያበራው ከዱሃ ጀንበረ صلى الله على محمد ነቢይ صلى الله على ቡቡ አሰከረን እንደው በኸበረ صلى الله على محمد ነቢይ صلى الله على ፈቀዱልን እንምጣ እንድንዘይረሁ صلى الله على محمد ነቢይ ሙሐመድ ነቢዬ ፊቴ በዞረበት አይኔ እንዳያጣሁ ሙሐመድ ነቢዬ ሙሐመድ ላሚር ሩሁል ካይናት ሙሐመድ ነቢዬ ውበቱ ያማረው ከእግር እስከ አናት ሙሐመድ ነቢዬ የአብዱላ ልጅ አንዱ በአባትም በእናት ሙሐመድ ነቢዬ ሁልጊዜ ባንቱ ነው የእኛ መሪነት ሙሐመድ ነቢዬ ሰይዲ አንቱ ኖት ለእኛ መድኃኒት ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ።